ይህ አሻም ዜማ ነው።
ትኩሳት የለብኝም እና ራስ ምታትም የለብኝም። ትንሽ ያው ምግብ እምቢ ስላለኝ ትንሽ አደከመኝ እንጂ ሌላ ነገር የለም።
ድካም አለ?
ድካም ማለት ያው ምግብም ስለማልበላ አልንቀሳቀስም፣ እዚህ ስለምቀመጥ ስለዚህ ይመስለኛል። አሁን ምግብ ድሮ እበላለሁ፣ እዚህ ከመጣሁኝ ነው እምቢ ያለኝ እንጂ አሁን በቀደም ስመጣ በጣም ሰላም ነኝ፣ ጉልበት አለኝ በጣም ስመጣ፣ እዚህ ስመጣ ነው ሁሉም ነገር እምቢ ያለኝ።
በጣም ጥሩ። መቼ ነው የሄድሽው ነበረ ጢስ አባይ?
በ28 እዛ ነኝ።
በስንት መቼ 28?
የካቲት 28።
የካቲት 28 ቀን። እስከ ስንት ቀን ቆየሽ እዛ?
19።
19 ቀን። እሺ፣ ማለት እዛ የትኛው ጸበል ነው የሄድሽው?
ገብርኤል።
ጢስ አባይ ገብርኤል፣ የጢስ አባይ ጸበል። ያኔ ምልክት ነበረሽ?
ምልክት ማለት ከዚህ ከውጭ ስመጣ ትንሽ አመመኝና ማለት ድሮም ያመኛል።
በሽታው
ከዛ ስመጣ ደግሞ ምግብ አላስበላኝ አለ መጀመሪያ ስመጣ እና ትንሽ ትኩሳት እንጂ ራስ ምታት የለብኝም እና ሳል የለብኝም እዛን ጊዜ።
እሺ፣ ጢስ አባይ ከሌሎች የተነካካሻቸውን ሰዎች የምታስታውሻቸው ድንገት የቅርብ መረጃ አንቺ ስለሆንሽ ብትሰጪኝ ብዬ ነው። ጢስ አባይና አዲስ አበባ አካባቢ የምታስታውሽውን ሰዎች ተናግረሻቸዋል?
ማለት ስልካቸውን ይዤ ነበረ delete አረኩኝ እንጂ ማለት እነሱ ወደ ሌላ ሀገር ናቸው። ቅርቤ አሉ አውቃቸዋለሁ፣ ግን ቅርቤ አይደሉም። ሁሉም ሩቅ ናቸው።
ከየት ከየት ነው የመጡት?
ከባህር ዳር ወደዛ ወደ ገጠርም አሉ፣ ወደ ወሎ አሉ፣ ወደ ምንድን ነው ወደ ጎንደር አሉ፣ ሌላ ደግሞ ባህር ዳርም አሉ፣ ወደ ቢሾፍቱ ወደ ኦሮሚያ ክልልም አሉ።
አብራችሁ
አይ ብዙ ነው፣ ብዙ ክልል አለ። ወደ ጎጃም ስንት ክልል አለ የመጡት ማለት ነው።
አብራችሁ ነበረ በዛው ስትጠመቁ የነበረው?
ማለት አዎ ብዙ ናቸው። ግን እነሱ በሽታው ሳይመጣ ነው ግቡ ያሉት። ትዕዛዝ የወጣው ከዛ ማለት ነው።
አዎ።
ግቡ ነው የተባለው። ግቡ በቃ ሰው ግቡ ስላዘጉ እንትኑን ጸበሉንም በሽታ መጥቷልና ግቡ ብሎ ዘጉ። ከዛ ትዕዛዝ አወጡ። ከዛ ነው የተመለስነው እኛ ራሳችን።
የካቲት ማለት 19ኙን ቀን የካቲት 28 ጀምሮ 19ኙን ቀን ከተጠመቅሽ በኋላ።
አዎ በፊት አልተሰማም፣ አልሰሙም እነሱም። ከተሰማ በኋላ ነው ግቡ አሉ። በቃ በቅሎ ማለት ነው። እና ሰው ገባ፣ ዘጉ ጸበሉ።
እንደው አንቺ አንድ ይሄ በሽታ ይሆናል ብለሽ አስበሽው ታውቂ ነበር? ገምተሽ? ለነገሩ እንዴት ይገመታል?
አልገመትኩም። ያው በሽታም ስላለብኝ እኔ እስከዚህም አልገመትኩም። ያው ሰውነቴ ውስጥ በሽታም ስላለ።
ምንድን ነው የሚያምሽ?
ማለት እዛም ያመኝ ነበረ ውጭ እያለሁ።
ምንሽን?
እንዲሁ በቃ ሰውነቴን እንደ የሆነ እንደ ቲቢ ነገር ነው የሚያመኝ እዛ ራሱ።
በጣም ጥሩ። እሱ እንደሱ የእሱ ባህሪ መስሎሽ አዘናጋሽ?
አዎ አላወቅኩም።
እንደው አሁን ምን ይሄን ስትሰሚ ምን ተሰማሽ? ማለት
ኧረ ምንም አልተሰማኝም። እኔ ማለት በሽታው እስከዚህም ስላልከፋብኝ ምንም አልታወቀኝም እስካሁን ድረስ።
አዎ አዎ አዎ
ትንሽ አሁን ነው እንጂ ቁጭ ስለምል ይደክመኛል አሁን ማለት ነው።
አዎ አዎ።
እና ቁጭም ስለምል አይረበኝም። በዚህ ነው እንጂ በሽታው የበረታብኝም ነገር የለም እስካሁን ማለት ነው። እና ምንም አልተሰማኝም።
ውጭ ስንት አመት ቆየሽ?
3 አመት ከ10 ወር።
ይህ አሻም ዜማ ነው። እሺ፣ ከዛ 19 ቀን ስትመጪ?
አዎ እሺ። ከዛ ጢስ አባይ 19 ቀን ቆየሁኝ። ከዛ ወደ አዲስ አበባ ተመለስኩኝ። አንድ ቀን አደርኩኝ።
አዲስ አበባ የት አካባቢ?
አዲስ አበባ እንትን ነው አውቶቡስ ተራ።
አውቶቡስ ተራ። ራስሽ አልጋ ተከራይተሽ?
አዎ ልጆች አሉ እዛ ወደ እኛ ናቸው። እነሱ ይዞልኝ በቃ እዛ ነው ያደርኩት። ጠዋት ወደዚህ ተመለስኩኝ ወደ ልዩ ማለት ነው።
እነሱስ ተገልለዋል? አሁን isolate ተደርገዋል ማለት የት ነው ያሉት እነሱ? ማለት አንቺን ያሳደሩት ሰዎች የት ናቸው?
ማለት ስማቸው ተይዟል፣ ግን አላደሩም ከኔ እነሱ ይዞልኝ ነው የሄዱት። ሁለት ናቸው እና ሰዎችም ስላሉ እኔ ብቻዬን ነው ያደርኩት። ያውቃሉ እዛም ያሉ።
Okay፣ በጣም ጥሩ። ቤተሰብ ጋር ነው ወዲያው የተመለሽው? ከአዲስ አበባ ተመልሰሽ ጅማ?
አዎ ቤተሰብ ጋር።
ጅማስ አልመጣሽም? ጅማ ማለት
አልመጣሁም። ያው ቤተሰብ ጋር ሄድኩኝ። አንድ ሳምንት ተቀመጥኩኝ ከቤተሰብ ጋር።
መቼ ነው አንድ ሳምንት ማለት ቀኑን ታስታውሻለሽ? ያው ለእኛም ጤና ለእናንተ ቀን
ያው ከዛ ማለት ነው በ19 ቆየሁኝ። በ20 ተመለስኩኝ እና በ20 አዲስ አበባ ነኝ እንግዲህ በ21 እዚህ ነኝ።
መጋቢት ነው የካቲት? እሺ፣
የካቲትማ አልቋል። መጋቢት።
መጋቢት የካቲት 28 እዛ ነበርሽ ጢስ አባይ።
አዎ።
እሺ፣ መጋቢት ስንት ነው ቤት የገባሽው እዚህ እናንተ ጋር?
መጋቢት 21።
21። እሺ፣ ወለኬ ነው የሄድሽው?
አዎ።
ሊሙሳ ሲያምሽ መቼ ነው የሄድሽው?
የሄድኩት በአንድ ነው። አልታመምኩም፣ ልታይ ብዬ ነው።
በአንድ ሄድሽ። በጣም ጥሩ። በአንድ stage ማን ዶክተር ምን አሉሽ ማለት?
አዎ፣ እታያለሁ ብዬ ሄድኩኝ። ከዛን እንትኔን ወሰዱ፣ ምንድን ነው አክታና ደም ወሰዱ።
ደም ወሰዱ። ከዛሳ?
ከዛ ቁጭ በይና ውጤት ጠብቂ ያሉን። ቁጭ ብዬ እስከ 10 ሰዓት ምናምን ጠበቁ። ወንድሜ እኔ ጋር ነበረ። አብረን ጠብቀን ከዛን ውጤቱ ወጣ። ቁጭ በሉ አሉ። የሆነ ነገር ነበሩን። ትቆያለሽ እስከዛው ጤና ጣቢያ ምርመራ አለ የሌላም አሉኝ።
እሺ።
እና እስከ 4 ቀን ትቆያላችሁ፣ ጤና ጣቢያ ትሄዳላችሁ አሉ። እሺ ብለን ከወንድሜ ጋር ወሰዱን ማለት ነው።
ከአንቺ ጋር ቀጥተኛ ያላቸው ማለት ንክኪ ያላቸው ሰዎች ማለት እስከዛ ድረስ ያሉትን እንዳለ ሙሉ መረጃ ሰጥተሻቸዋል አይደል?
አዎ፣ ሁሉንም ሰጥቻለሁ። ሁሉንም።
ድንገት የረሳሽው እንኳን ቢኖር እያስታወስሽ ትሰጫለሽ ብዬ ተስፋ አደርጋለሁ። ይህ አሻም ዜማ ነው። ሕክምና ማዕከል ከገባሽ በኋላ appetite ኡ እንደዘጋሽ ሆኖ ምልክቶቹን ብዙ በሉብሽም፣ እንዴት ነው treat እየተደረግሽ ያለሽው? ሕክምና ባለሙያዎች ያዩሻል?
ማለት እዛ ሆነው ነው በስልክ ቢጠይቁኝ እንጂ እያመመሽ ነው እያደረገሽ ነው ይላሉ እንጂ ገና ሲመጣ አዩኝ፣ እዚህ ጋር አይኔ ውስጥ አዩኝ፣ ሁሉም የሆነ መለኪያውን አዩኝ። በቃ የዛን ቀን ሰላም ነሽ ብለው ወጥቶ አልመጡም። ከዛ ወዲህ።
ምግብ ምናምንሳ ማንም ይሰጥሽ?
ምግብ ያመጣሉ። ምግብ ቀያይሮ ነው የሚፈልገው የሚያመጡት። በምግብ በኩል ችግር የለም።
እሺ፣ ቤተሰቦች ጋር እንዴት ነው የምትገናኘው አሁን? ማለት እንዴት በስልክ ነው የምትገናኙት አይደል? በስልክ ከቤተሰብ
ያው ማለት እኔ ሳንቲም ስለሌለኝ ከዚህ አልደውልም። ያው ወንድሜ እዚህ ሄዶ ያለው አንዳንዴ ይሞላልኛል። እሱ ሲሞላልኝ አንዳንዴ እደውላለሁ እንጂ ያው ሳንቲም ወጥቼ ስለማልሞላ ሰውም ደግሞ ተቀብሎኝ ስለማይገዛ ብር አለኝ ነበረ፣ ግን ማንም አይገዛልኝ እና አንዴ ሞልቶልኝ ነበረ። ከዚህ እንግዲህ አንዳንድ አልጠይቅም። እኔ ደግሞ ደግሜ
ምን ቢደረግልሽ ጥሩ ነው? አሁን ያለሽን ቅሬታም ሕክምና ላይ የምትፈልጊውን ነገር እኔ በሬዲዮ ምናልባት ለእነሱም መልእክት ማድረስ ስለምችል ምን ቢደረግ መልካም ነው? ምንድን ነው እየቸገረሽ ያለው?
ምን በሕክምና በኩል?
አዎ፣ በሕክምና በኩልም ቢሆን ያለሽን ነገር ብትናገሪ ችግር የለውም።
እሺ፣ ያው በሕክምና በኩል ቢያውን ጥሩ ነው ሁሌም ማለት ነው። ማለት ያለበትን ደረጃ ሲከታተሉ ጥሩ ነው። ማለት ምግብም ትንሽ ስለከለከለኝ በሽታውንም የሆነ በሽታም ድንገት ተደራቢ ካለብኝ ሊሆንም ይችላል፣ አይታወቅም። ያው ጥሩ ነው።
ቤት ውስጥ እናንተ ስንት ናችሁ? እሺ እናቴ።
እኛ አራት ነን።
አራታችሁም ገብታችኋል ማለት ተገልላችኋል። ከወንድምሽ ጋር ንክኪ የነበራችሁ መቼ ነበረ? ወይስ ከቅርብ ተገናኝታችሁ ነበር?
የት እዚህ ያለው ወይ እዛ?
ዴዶ።
አይ፣ ከዴዶ ካለው ጋር ገና ሲመጣ ነው። ገና ሲመጣ ከውጭ ሲመጣ ነው እንጂ ከጸበል ከመጣሁኝ አልተገናኘንም።
ይህ አሻም ዜማ ነው። መጀመሪያ ሊሙ ሆስፒታል ነው አይደል የሄድሽው?
አዎ።
ከዛ ሊሙ ሆስፒታል ስትሄጂ ሐኪሙ አየሽ። ሐኪሙ እንዴት ነበር treat ያደረገሽ? በቀደም በ10 ነው የታወቀው እዛው ቆይተሽ ማለት ነው። እንዴት ነው ያደረገሽ ማለት ሕክምና ሲያደርግልሽ?
አዎ፣ መጀመሪያ ሲሄድ ግን ማክስ አለው እጁ ላይ ግን አላስታወስኩም። ይኖረው አይኖረው ጓንት አላስታወስኩም። የሆነ በቃ እየመረመረኝ ነበረ እንዲህ ምንድን ነው ይሄ ከጀርባዬ እያየን እንዲህ በእጁ እንዲህ እያደረገ ነበረ። እንግዲህ በእጁ ይሁን ጓንት አላስታወስኩም እኔ እና አንድም ሴት አለች ከሱ ጋር ከአብሮ ሆኖ ነው ከጎኔ አሉ እነሱ።
እሺ፣ የፊት ማክስስ አድርገዋል? የፊት እንትን
የፊት አድርገዋል።
የፊት አድርገዋል አይደል?
ቤተሰቦቼ ያው እዛ ናቸው። ሁሉም ያው ሂዷል የእነሱ እንትን።
በጣም ጥሩ። በቃ አይዞሽ፣ ትድኛለሽ፣ ታገግሚያለሽ። የምታስታውሻቸውን ሰዎች ደግሞ ለእነሱ ለግብረ ኃይሉ እየጠቆምሽ ሁላችንም ተባብረን ይህን በሽታ ከዚህ ከሀገራችንም ሆነ ከዓለማችን ማጥፋት የምንችለው እንደዚህ ተባብረን ነውና ሐኪሞችም ያዩሻል፣ ይከታተሉሻል፣ ጥቆማ እናደርሳለን። በጣም እናመሰግናለን።
እሺ።
እሺ፣ አመሰግናለሁ። በርቺ። እሺ።